አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ፈቲያ አንዋር ነኝ። የመጅሊሱ የመተዳደሪያ ደንብ ውይይት ዛሬ በስካይላይት ሆቴል ሊካሄድ 25ቱ ዑለሞችና ከሁለቱም ወገን 40 40 ሰዎች በድምሩ 105 ሰዎች ታድመዋል። ተቋርጦ የነበረው የሸዋል 10 የመጅሊስ ጉባኤ ዛሬ በስካይላይት ሆቴል እየተካሄደም ይገኛል። በዛሬው ዕለት ሰኞ ግንቦት 8 2014 ዓመተ ልደት በአዲስ አበባ ከተማ በሚገኘው ስካይላይት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መተዳደሪያ ደንብ ቁጥር 2/2013 ዓመተ ልደት ሰነድ ላይ ከሙስሊሙ ማህበረሰብ ውስጥ አሊሞች፣ ኡስታዞች እንዲሁም ሌሎች የሙስሊሙ ማህበረሰብ አካሎች አስተያየት ይሰጡበታል ተብሎም ይጠበቃል። የሰብአዊ እርዳታ የጫኑ ተጨማሪ 85 ተሽከርካሪዎች በትላንትናው ዕለት መቀሌ መድረሳቸውን የዓለም ምግብ ፕሮግራም አስታወቀ። የዓለም ምግብ ፕሮግራም በኢትዮጵያ በማህበራዊ ትስስር ገጹ በትግራይና አፋር ክልሎች ለችግር ተጋላጭ የማህበረሰብ ክፍሎች የሚሰራጨው የሰብአዊ እርዳታ ተጠናክሮ መቀጠሉንም አስታውቋል። በዚህም በትላንትናው ዕለት የሰብአዊ እርዳታ የጫኑ ተጨማሪ 85 ተሽከርካሪዎች መቀሌ መድረሳቸውን ይፋ አድርጓል። በተመሳሳይም ወደ ሰሜኑ የአፋር ክልል አካባቢዎች በመጓዝ ላይ ያለ 36,000 ቶን ምግብና የሰብአዊ እርዳታ በሚቀጥሉ ቀናት ይደርሳልም ተብሏል። በተጨማሪም የሰብአዊ እርዳታ የጫኑ ተጨማሪ 130 ተሽከርካሪዎች ወደ ትግራይ ክልል እያቀኑ መሆኑን የገለጸው የዓለም ምግብ ፕሮግራም ይህም በተያያዘው የፈረንጆቹ ዓመት ወደ መቀሌ ከተጓጓዘው የሰብአዊ እርዳታ መጠን ትልቁ መሆኑም ተገልጿል። በኮምቦልቻ ከተማ የሚገኙ 26 ኢንዱስትሪዎች ከደረሰባቸው ውድመት አገግመው ወደ ስራ መግባታቸው ተገለጸ። በኮምቦልቻ ከተማ አስተዳደር የሚገኙ 26 ኢንዱስትሪዎች ከደረሰባቸው ውድመት አገግመው ወደ ስራ መግባታቸውን የገለጸው የኢንዱስትሪና ኢንቨስትመንት መምሪያ ነው። ከነዚህ መካከል 10 የሚሆኑት ኢንዱስትሪዎች ከክልል የኢንዱስትሪና ኢንቨስትመንት ቢሮ ምክር ጉባኤ በኋላ ወደ ስራ የገቡ ናቸውም ተብሏል። በአሁኑ ወቅት የአምራች ኢንዱስትሪዎችን ምርታቸውን ወደ ውጭ በመላክ የውጭ ምንዛሪውን በጨርቃ ጨርቅ እና ቆዳ እንዲሁም በግብርናና ማቀነባበሪያ ዘርፎች በ9 ወራት ውስጥ 19 ሚሊዮን 806,957 ከ80 ዶላር ማግኘት መቻሉንም ተገልጿል። ለአበባ አምራቾች የመሬት አቅርቦት እንዲመቻች ተጠየቀ። የኢትዮጵያ ሆርቲካልቸር አምራቾችና ላኪዎች ማህበር ዳይሬክተር አቶ ቴድሮስ ዘውዴ እንደገለጹት ለኢትዮ ንግድና ኢንቨስትመንት መድረክ ከተናገሩት በአሁኑ ሰዓት በሀገሪቱ ያሉ የአበባ አምራቾች በአጠቃላይ ይዞታ ከ1700 ሄክታር የማይበልጥ መሬት ነው። በዚህ መጠን ይዞታ ብቻ ሀገሪቱ ከ500 ሚሊዮን ዶላር በላይ ከአበባ ኤክስፖርት በየዓመቱ እያገኘች መሆኑንም ገልጸዋል። አቶ ቴድሮስ ይህ ተጨማሪ የመሬት አቅርቦት ቢኖር የሀገሪቱ የውጭ ምንዛሬ ገቢ ምን ያህል እንደሚያሳድገው አመላካች መሆኑንም ተናግረዋል። በመሆኑም መንግስት ለአበባ አምራቾች ተጨማሪ የልማት መሬት እንዲያመቻች ዳይሬክተሩ ጠይቀዋል። የአበባ አምራች ዘርፍ በቀጥታና በተዘዋዋሪ በድምሩ 200 ሺህ ለሚጠጉ ዜጎች የስራ ዕድል ተፈጥሯል መባሉን ኢትዮ የንግድና ኢንቨስትመንት መድረክ ጽፏል። ውድ የጄሉ ቲቪ ተመልካቾቻችን ከኛ ጋር ስለሆናችሁ እያመሰገንን አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። ሰላም የሰፈነባትና ከዓለም ጋር ሰላም ያላት ሀገር ለማድረግ እሰራለሁ ሲሉ ሀሰን ሼክ መሐመድ 10ኛው የሶማሊያ ፕሬዝዳንት ተናገሩ። ትላንት በሞርታርና በተኩስ ሩምታ ስትናጥ የዋለችው ሶማሊያ ታሪካዊ የተባለለትን ፕሬዝዳንታዊ ምርጫ አካሂዳለች። በምርጫው በስልጣን ላይ የነበሩትና የስልጣን ዘመናቸውን ለማራዘም በማሰብ ምርጫው እንዳይካሄድ ሲያስተጓጉሉ በሚል የሚወቀሱት ፕሬዝዳንት መሐመድ አብዱላሂ ወይም ፋርማጆ ሽንፈት ገጥሟቸዋል። 36 እጩዎችን ያሳተፈውና የማራቶን ምርጫ ነው የተባለለት የሶማሊያ ምርጫ በመጨረሻም በ214 ፓርላማ አባላት የላቀ ድምጽ የቀድሞ ፕሬዝዳንት ሀሰን ሼክ መሐመድ በፕሬዝዳንትነት መመረጣቸው ይፋ ሆኗል። በዚህም ሀሰን ሼክ መሐመድ የሶማሊያ 10ኛው ፕሬዝዳንት ሆነዋል። አዲሱ ፕሬዝዳንት በጉጉት ሲጠበቅ የነበረው ምርጫ በስኬት መጠናቀቁንም አድንቀዋል። ሀሰን ሼክ መሐመድ ፕሬዝዳንቱ ወይም ፋርማጆ ከጎኔ መገኘታቸው በእውነት የሚያስመሰግናቸው ነው። ወደፊት መሄድ እንጂ ወደ ኋላ መመለስ አይጠበቅብንም። ማንኛውንም ቅሬታ ማዳን አለብን ሲሉም ተደምጠዋል። ሶማሊያ ሰላም የሰፈነባትና ከዓለም ጋር ሰላም ያላት ሀገር አድርጋታለሁ ሲሉም ቃል ገብተዋል። የቻይናው ባሉን የዓለም በከፍታ የመብረር ክብረ ወሰንን ሰበረ። የቻይናው ተንሳፋፊ ባሉን ከምድር 9032 ሜትር ከፍታ ላይ መንሳፈፍ በመቻሉ ነው የዓለም የከፍታ ክብረ ወሰንን የሰበረው። በግዙፍነቱ ምክንያት ተንሳፋፊው መርከብ ተብሎ የሚጠራውና ጂሙ ቁጥር 1 በሚል ስያሜ የተሰጠው ይህ ባሉን 2.625 ቶን የሚመዝን ሲሆን ሂሊየም በተሰኘ ጋዝ ተሞልቶ በአየር ላይ በሰከንድ 30 ሜትር የሚቀዝፍ እንደሆነ ተነግሯል። ከ8840 ሜትር በላይ የሚረዝመውና በቻይናና በኔፓል ድንበር አካባቢ ከሚገኘው ኮሞላግማ ተራራ ጫፍ ከሚገኘው የምርምር ጣቢያ የተለቀቀው ባሉኑ ከ9000 ሜትር በላይ በመንሳፈፍ ነው ክብረ ወሰኑን ለመስበር የቻለው።
በአባቷ የቀብር ስነ ስርዓት ላይ ለጓደኛው የታገቢኛለሽ ወይ ጥያቄ ያቀረበው ግለሰብ አነጋጋሪ ሆኗል። በአባቷ ቀብር ላይ ለጓደኛው ቀለበት ያሰረው ደቡብ አፍሪካዊ ከሀገሩ እንዲሁም ከሌሎች የዓለማችን ክፍል ነዋሪዎች ዘንድ ከባድ ትችትን እያስተናገደ ይገኛል። ነገር ግን ይህ ጉዳይ ይህን ደቡብ አፍሪካዊ በጋብቻ ጥያቄ ታሪክ ውስጥ እጅግ አሳፋሪውን የታገቢኛለሽ ጥያቄ ከመጠየቅ አላስቆመውም። በአባቷ የቀብር ስነ ስርዓት ላይ ተንበርክኮ ታገቢኛለሽ ወይ ብሎ ሲጠይቃት የሚያሳየው አስደንጋጭ ቪዲዮ የቀብር ስነ ስርዓቱ ላይ የተገኘች አንዲት ሴት ቀርጻ ወዲያውኑ በቲክቶክ የማህበራዊ መገናኛ ላይ ከለቀቀች በኋላ እጅግ በርካታ ሰዎች እንደተቀባበሉትና ብዙ ተጠቃሚዎችም ትችቶችን እንደሰነዘሩበት ኦዲቲ ሴንትራል ዘግቧል። ቪዲዮ ላይ የሚታየው የአባቷ አስክሬን ሳጥን ፊት ቁጭ ብላ በማልቀስ ላይ የምትገኘው ጓደኛውን ተንበርክኮ የታገቢኛለሽ ጥያቄ ሲያቀርብ ነው። ማይክራፎን በመጠቀምም ንግግር ያደርግና የሌሎች ሹክሹክታና የተቃውሞ አንዳች ሳያግደው ቀለበት አውጥቶ በጣቷ ላይ ሲያጠልቅ ያሳያል። ጓደኛዋ በፍጹም ድንጋጤ ውስጥ ሆና የምትታይ ሲሆን ምንም አይነት ምላሽ ባለመስጠቷም የጋብቻ ጥያቄውን ትቀበል አትቀበል ምንም ግልጽ የሆነ ነገር የለም። በቦታው እየሆነ ያለውን ነገር በስርዓቱ ለማጣጣም በትክክለኛው የስሜት ሁኔታ ላይ እንዳልነበረችም በግልጽ ይታይ ነበር። ብዙዎችን በጉዳዩ ላይ አስተያየታቸው እየሰጡ ሲሆን በሁለት ጎራ የተከፈሉ ሰዎች መኖራቸውንም ኦዲቲ ሴንትራል ዘግቧል። ግማሹ የሰራው ስራ ፍጹም ንቀት መሆኑንና ሰዓቱን በፍጹም ተገቢ እንዳልነበር ሲናገሩ፣ ሌሎች ደግሞ በአባቷ ሀዘን ልቧ የተሰበረው ጓደኛው በዚህ በህይወቷ ባጋጠማት ከባድ ጊዜ ላይ አብሯት መሆኑን ያሳየበት መንገድ ነው ሲሉ ድጋፋቸውን እየገለጹለት ይገኛሉ። ውድ የጄሉ ቲቪ ተመልካቾቻችን፣ ለሰዓቱ ያዝናቸው ዋና ዋና ዜናዎች እነዚህን ይመስሉ ነበር። በምሽት በጄሉ 45 መረጃዎቻችን እስከምንገናኝ ወሰላም አለይኩም ወራህመቱላሂ ወበረካቱ።